ሰላም ጤና ይስጥልኝ። የአመሻሽ የዊርቱ ሚዲያ ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ደሊሳ መገርሳ ነኝ። በቅድሚያም አርዕስተ ዜናዎች። ከማዕድን ወጪ ንግድ 60 ሚሊዮን ዶላር ገቢ መገኘቱን የማዕድን ሚኒስቴር አስታወቀ። ኢትዮጵያ በቅርቡ በሚካሄደው ዓለም አቀፍ የቱሪዝም ኤክስፖ ላይ እንድትሳተፍ ግብዣ ቀረበላት። የግብርና ሚኒስትር ዶክተር ግርማ አመንቴ በሲዳማ ክልል የእንስሳት አሳ ሀብት ልማት ፕሮጀክት እንቅስቃሴን ጎበኙ። በኢንዱስትሪ ፓርኮች ውስጥ ለሚሰሩ ዜጎች የጤና አገልግሎት ለማቅረብ የሚያስችል ስምምነት ተፈረመ። በ6 ቢሊዮን ብር ወጪ የብረታ ብረት ማምረቻ ኢንዱስትሪ በመቀሌ ሊገነባ ነው። ወደ ዝርዝር ዜናዎቹ አልፋለሁ። ከማዕድን ወጪ ንግድ 60 ሚሊዮን ዶላር ገቢ መገኘቱን የማዕድን ሚኒስቴር አስታወቀ። በ2016 በጀት ዓመት በ4 ወሩ ከማዕድን ወጪ ንግድ 60 ሚሊዮን ዶላር ገቢ መገኘቱን የማዕድን ሚኒስቴር አስታውቋል። የማዕድን ሚኒስትር ዴኤታ ሚሊዮን ማቴዎስ እንደገለጹት በተያያዘው በጀት ዓመት ከማዕድን ወጪ ንግድ 500 ሚሊዮን ዶላር ገቢ ለማግኘት ታቅዶ በ4 ወራት 60 ሚሊዮን ዶላር ገቢ ተገኝቷል ብለዋል። ገቢው የተገኘው በዋናነት ወርቅ፣ ከጌጣጌጥና ኢንዱስትሪ ማዕድናት ለውጭ ገበያ በማቅረብ ሲሆን ቻይናና የአውሮፓ ሀገራት የገበያ መዳረሻ መሆናቸውን አስታውቀዋል። ሁለተኛው ዓለም አቀፍ የማዕድንና ቴክኖሎጂ ኤክስፖ በሚሌኒየም አዳራሽ እየተካሄደ እንደሚገኝ ገልጸው የማዕድን አምራቾች፣ ላኪዎች፣ የማዕድን ተጠቃሚዎች፣ ቴክኖሎጂ አምራችና አቅራቢዎች ተገናኝተው ምርትና አገልግሎታቸውን እያስተዋወቁና የገበያ ትስስር እየፈጠሩ ነውም ብለዋል። ከኤክስፖ ጎን ለጎን ዛሬን ጨምሮ ለ3 ቀናት ኮንፈረንስ የተካሄደ ሲሆን በዘርፉ ትኩረት ያደረጉ ከ9 በላይ ጥናታዊ ጽሑፎች ቀርበው ውይይት ተደርጎባቸዋል ብለዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ የማዕድን ሀብታችን የነገ ተስፋችን በሚል መሪ ሀሳብ የተዘጋጀውን ሁለተኛውን ዓለም አቀፍ የማዕድንና ቴክኖሎጂ ኤክስፖ በሚሊኒየም አዳራሽ መክፈታቸው ይታወሳል። ኢትዮጵያ በቅርቡ በሚካሄደው ዓለም አቀፍ የቱሪዝም ኤክስፖ ላይ እንድትሳተፍ ግብዣ ቀረበላት። በቅርቡ በፖርቹጋል በሚካሄደው ዓለም አቀፍ የቱሪዝም ኤክስፖ ላይ ኢትዮጵያ እንድትሳተፍ ግብዣ ቀርቦላታል። የቱሪዝም ሚኒስትር ዴኤታ ሌንሳ መኮንን በኢትዮጵያ ከፖርቹጋል አምባሳደር ሉዊዛ ፍራጎሶ ጋር በቱሪዝም ዘርፍ በትብብር በሚሰሩባቸው ጉዳዮች ላይ መክረዋል። በውይይታቸውም ለቱሪዝም ፕሮሞሽንና ማርኬቲንግ ስራዎች የቴክኒክ ድጋፍ ለማድረግ ፖርቹጋል ዝግጁ መሆኗን አምባሳደሩ አረጋግጠዋል። የፖርቹጋል ዜጎችም ስለ ኢትዮጵያ የቱሪዝም መስህቦች በቂ መረጃ እንዲኖራቸው እና ሀገሪቱን እንዲጎበኙ ለማድረግ በጋራ ለመስራት ተስማምተዋል። በቅርቡ በፖርቹጋል በሚካሄደው ዓለም አቀፍ የቱሪዝም ኤክስፖ ላይ የቱሪዝም ሚኒስቴር ተገኝቶ ኢትዮጵያን እንዲያስተዋውቅ አምባሳደሯ ግብዣ አቅርበዋል። የግብርና ሚኒስትር ዶክተር ግርማ አመንቴ በሲዳማ ክልል የእንስሳትና አሳ ሀብት ልማት ፕሮጀክትን ጎበኙ። የግብርና ሚኒስትር ዶክተር ግርማ አመንቴ ከዓለም ባንክ የስራ ኃላፊዎች ጋር በመሆን በሲዳማ ክልል በእንስሳትና አሳ ሀብት ልማት ፕሮጀክት ድጋፍ የተከናወኑ ስራዎችን ጎብኝተዋል። በጉብኝቱ ላይ ዶክተር ግርማ አመንቴን ጨምሮ በዓለም ባንክ የኢትዮጵያ፣ የኤርትራ፣ የሱዳንና የደቡብ ሱዳን country director ኦስማን ዲዮን እንዲሁም የሲዳማ ክልል ከፍተኛ የስራ ኃላፊዎችና የፕሮጀክቱ አስፈጻሚ ባለድርሻ አካላት ተገኝተዋል። አመራሮቹ በክልሉ በተለያዩ አካባቢዎች የሚገኙ የእንስሳትና አሳ ሀብት ዘርፍ የልማት ስራዎችን ጎብኝተዋል። አሁን ላይ በክልሉ በዳሌ ወረዳ ደቡብ መሰንቀላ ቀበሌ የሚገኘውን የወጣቶች ዶሮ እርባታ ማዕከል በመጎብኘት በልማቱ የተሳተፉ ወጣቶችንም አበረታተዋል። በኢንዱስትሪ ፓርኮች ውስጥ ለሚሰሩ ዜጎች የጤና አገልግሎትን ለማቅረብ የሚያስችል ስምምነት ተፈረመ። የኢንዱስትሪ ፓርኮች ልማት ኮርፖሬሽን ከጤና ሚኒስቴር፣ ከክልል ጤና ቢሮዎች እንዲሁም ከአጋሮች ጋር የመግባቢያ ስምምነት ተፈራርመዋል። ስምምነቱም በኢትዮጵያ ኢንዱስትሪ ፓርኮች ውስጥ የሚሰሩ ዜጎች የጤና አገልግሎት እንዲያገኙ የሚያስችል ሲሆን ኢንዱስትሪ ፓርኮችን በተመጣጣኝ ዋጋ ለሰራተኞች የጤና አገልግሎት ማቅረብ እንዲችሉ ያግዛል ተብሏል። የሰነዶቹ መፈረም የኢትዮጵያ መንግስት ለቤተሰብ እቅድ አገልግሎት ያለውን ቁርጠኝነት ያሳየበት መሆኑን የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ በመድረኩ ያስገነዘቡ ሲሆን የስራው ባለቤት በዋናነት ክልሎች በመሆናቸው ትኩረት ሰጥቶ በቅንጅት መስራት እንዳለባቸው አሳስበዋል። የኢንዱስትሪ ፓርኮች ልማት ኮርፖሬሽን የኦፕሬሽን እና ማኔጅመንት ምክትል ዋና ስራ አስፈጻሚ አቶ ካሚል ኢብራሂም በበኩላቸው ኮርፖሬሽኑ በሚያስተዳድራቸው 13 ኢንዱስትሪ ፓርኮች ከ80 ሺህ በላይ ወጣቶች የስራ ዕድል ማግኘት መቻላቸውን ጠቅሰው እነዚህ ወጣቶች ተገቢውን የስነ ተዋልዶ ጤና አገልግሎት እንዲያገኙ ከጤና ሚኒስቴርና የክልል ጤና ቢሮዎች ጋር ለመስራት የመግባቢያ ሰነድ መፈረሙ ጠቀሜታው የጎላ ነው ብሏል። በመድረኩ የክልል ጤና ቢሮ ኃላፊዎች፣ የኢንዱስትሪ ፓርኮች ተወካዮች፣ የሴቶችና ማህበራዊ ሚኒስቴር ተወካዮች፣ ፌዴራል ጤና ሚኒስቴር የስራ ኃላፊዎች፣ የአጋር ድርጅት ተወካዮች፣ ሲቪል ማህበራትና የሚዲያ አካላት የስምምነት ሰነዶቹ በተፈረሙበት መድረክ የተገኙ ሲሆን የፓናል ውይይትም ማካሄዳቸውን ከተቋሙ የተገኘው መረጃ ያመለክታል። በ6 ቢሊዮን ብር ወጪ የብረታ ብረት ማምረቻ ኢንዱስትሪ በመቀሌ ሊገነባ ነው።
በ6 ቢሊዮን ብር ወጪ በኢትዮጵያና ቻይና ባለሀብቶች ትብብር የብረታ ብረት ማምረቻ ኢንዱስትሪ በመቀሌ ከተማ ሊገነባ መሆኑ ተገልጿል። በ10 ወራት ውስጥ የሚገነባው የብረታ ብረት ማምረቻ የስራ ማስጀመሪያ መርሃ ግብር ዛሬ ይፋ ተደርጓል። የትግራይ ክልል ጊዜያዊ አስተዳደር ርዕሰ መስተዳድር ጌታቸው ረዳ በትብብር የሚገነባው ሌጀንድ ብረታ ብረት ኢንዱስትሪ ኃላፊነቱ የተወሰነ የግል ማህበር ለበርካታ ወጣቶች የስራ ዕድል የሚፈጥር በመሆኑ አስፈላጊው ድጋፍ ይደረግለታል ብሏል። ሌሎች በግልና በማህበር የተደራጁ ባለሀብቶች የዚህን የልማት ፕሮጀክት በአርአያነት ተከትሎ በማልማት ራሳቸውንና ሀገራቸውን እንዲጠቅሙ መልእክት አስተላልፈዋል። የብረታ ብረት ማምረቻው 75% በኢትዮጵያዊ ባለሀብት ኢንጂነር ያሬድ ተስፋ የተሸፈነ ሲሆን ቀሪው 25% ደግሞ በቻይና ባለሀብት ሊዮን መሸፈኑን የፕሮጀክቱ አስተባባሪ አቶ ሳምሶን ገብረመድህን መግለጻቸውን ኢዜአ ዘግቧል። የሌጀንድ ብረታ ብረት ማምረቻ ኢንዱስትሪ 6000 ለሚሆኑ ወጣቶች የስራ ዕድል እንደሚፈጥርም ተናግሯል። የመቀሌ ከተማ ከንቲባ ይትባረክ አምሃም በበኩላቸው ቀጣይ ድጋፋቸውን እንደማይቋረጥ አረጋግጠዋል። ለአመሻሽ የነበሩን የዊርቱ ሚዲያ ዜናዎች ይህን ይመስሉ ነበር። ከሌሎች ዝግጅቶቻችን ጋር አብራችሁን ቆዩ።